ጤና ይስጥልን፣ እንደምን አላችሁ ክቡራንና ክቡራት፣ በያላችሁበት ቦታ የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እንዲሁም የጥምቀትን በዓል ለምታከብሩ አጠቃላይ ኢትዮጵያውያን ወይንም ደግሞ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። በመቀጠል አንዳንድ በወቅታዊ ጉዳዮች ላይ የተሰማኝን ነገር እዚህ share ላርጋችሁ ብዬ ነው ወደዚህ የቀረብኩት። ይሄውም ያው ስለ አገራችን ስለ ኢትዮጵያ ነው፣ ያው ሁሉ ጊዜ የምናወራው ማለት ነው። ይሄም ብዙዎቻችን ስለ ኢትዮጵያ ስለሚባለው ሀገራችን ብዙም የተረዳን ስለማይመስለኝ ነው ያው ስለዚች ሀገር ማውራት አለብን ብዬ ስላሰብኩ ነው። በየቦታው ይወራል፣ ኢትዮጵያ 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 ይባላል፣ አገራችን አገራችን ይባላል። ግን በእውነት ኢትዮጵያ ማን ናት፣ ምንድናት የሚለውን በደንብ የተረዳን አይመስለኝም። የተረዳንም አለን፣ ግን ያልተረዱ ሰዎች ስላሉ አገራችን ኢትዮጵያ እንደ ማንኛውም አገር የምናያት አገር አይደለችም። ትንሽ ለየት የምል አገር ናት። በምንድን ነው የምትለየው ብላችሁ ካላችሁ ደግሞ ታሪክን ማንበብ ነው። ስለዛች ሀገር ሕዝብ ታሪክን ማንበብ፣ ስለ ሀገሪቷ ታሪክን ማንበብ፣ አባቶቻችን የሰሩትን ማየት፣ I mean ተጠቅሶ የማያልቅ ኢትዮጵያን ከሌላው ዓለም የሚለያት ብዙ ነገር አለ። እንግዲህ በብዛት ረሃብን ታነሱ ይሆናል። ሁል ጊዜ አንገታችንን የሚያስደፋው እሱ ነው። በብዛት ውጭም ዓለም ስትሄዱ ቀድሞ ስለሚወራው ስለ famine እና drought እና ስለ ረሃብ ነው። እና ግን ከዛ ያለፈ ታሪክ ያላት ሀገር ናት። አፍሪካ ወርቅ የሆነች ሀገር፣ አፍሪካ አፍሪካ መሆኗን፣ አፍሪካ የሰው ልጅ እንዳላት፣ አፍሪካ ውስጥ ነጻነት የሚወድ ሰው፣ ነጻነቱን አሳልፎ የማይሰጥ ዜጋ ዛሬ አይደለም የዛሬ ስንትና ስንት ዓመታት በፊት ሰውንና ዝንጀሮን እንኳን መለየት በማይቻልበት ጊዜ አፍሪካ ትክክለኛ በፈጣሪ አምሳል የተወለደ ዜጋ፣ የማንንም ጫናና ጭቆና የማይወድ ዜጋ ያለባት አገር መሆኗን ነው። ኢትዮጵያን ብቻ አይደለም አፍሪካ እንዳላት ነው። ምክንያቱም ኢትዮጵያ የአፍሪካ አካል ናት። የአፍሪካ ልጅ ናት። ኢትዮጵያ እዛ ውስጥ ያለች ሀገር ናት፣ የተገኘች ሀገር ናት። እና ስለዚህ እቺ ሀገር የተለየ ታሪክ ነው ያላት። እንደውም ሌሎቹ ፓስፖርታቸውን ቀይሮ የኢትዮጵያን ፓስፖርት፣ ያቺ ረሃብና ችግር ምናምን ባይኖራት ኖሮ፣ ኢትዮጵያ ውስጥ እንደ ሌላው ዓለም ነጻነት ቢኖር፣ ልክ እንደ አሜሪካን እንደ Europe በጣም ሰለጠኑ civilized ሆኑ እንደተባሉ ሀገሮች ኢትዮጵያ ውስጥ ያንን ያህል freedom እና ያንን ያህል ነጻነት ቢኖራት ማንም በዓለም ላይ ያለው ሰው የኢትዮጵያን ዜግነት ቢወስድ ደስ ይለዋል። ለምን? ለምን? በዛች ዘመን ሰው ባልነቃበት፣ ሳይንስ ተመራምሮ መንጥቆ ባልሄደበት በዛ ዘመን እኛ የሰው ልጆች ነን፣ ለማንም እጃችን አንሰጥም ብሎ በልበ ሙሉነት ተነስቶ scientific በሆነ መሳሪያ ብቻ ሳይሆን በእጁ ላይ ባለው መሳሪያና በልቡ ላይ ባለው እውቀት እና ጥበብ ተጠቅሞ ጣሊያንንና ሌሎቹን ያንበረከከ ህዝብ ነው። የዛ ህዝብ እናት ናት ኢትዮጵያ። ኢትዮጵያ እንግዲህ ኬንያም ሀገር ነው፣ ናይጄሪያም ሀገር ነው፣ ጋናም ሀገር ነው፣ ሶማሊያም፣ ሌሎቹም አፍሪካ ውስጥ ያሉ ሁሉም አገሮች ናቸው። ሁሉም ዜጎች አሏቸው። ሁሉም አገሩን ይወዳል። ግን እንደ ኢትዮጵያ ግን ማንም የሚመሰክረው ነው። እንደ ኢትዮጵያ ነጻነቱን ያስከበረ፣ እንደ ኢትዮጵያ በሄደበት ሁሉ ልቡን ሞልቶ የሚያወራ ዜጋ የለም አፍሪካ ውስጥ፣ በዓለም ላይ። ዓለም ላይ ያልተገዛ ማን ነው ያለው? እስኪ ንገሩኝ። ጥቂት ሀገሮች ናቸው። ከዛም ራሷን በራሷ ማንም ሳይረዳት ገብታ ልቧን አንድ አርጋ ህዝቦቿን ሰብስባ ከጫፍ እስከ ጫፍ ሄዳ ባለው ንብረትና ባለው እውቀት አሸንፋ አገሯን ያስከበረች ኢትዮጵያ ናት። አሜሪካም እንኳን እኮ ተገዝታለች። አሁን ሀያላን ሀገራት ተብላ በጫፍ ላይ የተቀመጠችው አሜሪካ ዛሬ citizen ኗ እንደፈለገ የሚያወራ፣ የሰውን መብት እስካልነካ ድረስ ማንም የማይነካው፣ እንደፈለገ የሚኖር የሰለጠነ ሕዝብ ያለባት አሜሪካም እኮ ተገዝታለች። ኢንግላንድ ስንት አመት ነው የበዘበዛት? ስንት አመት ነው ያስገበራት? በኋላ እንግዲህ እንደምታውቁት ታሪክ እንደሚናገር ያው ኢንግላንድና ፈረንሳይ ሲዋጉ በጦርነት ኢንግላንድ ብዙ ስለከሰረች ድሮ የሚበዘብዟት፣ ድሮ የሚጎዷት እያለ ኢንግላንድ ፈረንሳይን ካሸነፈች በኋላ ያንን የጦርነት ኪሳራዋን አብሮ በተዋጉት በአሜሪካ ልጆች በታክስና በምን ስታጭበረብር ነው ከዚህ በላይ አንችልም ብሎ ቦስተን እንደ Tea Party አይነት ስንት የተጫነ የሻይ ቅጠል Tea Party tea ወደ ሀይቅ ገልብጦ፣ ባህር ላይ ገልብጦ ተቃውሟቸውን ማሰማት የጀመሩት ከዛ በኋላ ነው። ስለዚህ constitution የጻፉት ስለ ሀገራቸው ለሚቀጥለው 200 ዓመት ብሎ የጻፉት፣ ፊላደልፊያ ቁጭ ብሎ የጻፉት constitution ነው። ዛሬ እያንዳንዱ አሜሪካ ውስጥ ያለው እንግዲህ ተቆጥሮ የማያልቅ ዘርና ብሔረሰብ አሜሪካ ውስጥ በስነ ስርዓት በህግ ከለላ ውስጥ ሆኖ everybody is below the law ተብሎ ከህግ በታች መሆኑን አምኖ በሰላም እየተንቀሳቀሰ የሚኖረው አሜሪካ ውስጥ ከተገዙ በኋላ ነው። ሁሉም ተገዝቷል። ስለዚህ ኢትዮጵያ እንግዲህ ከነኝም አገሮች በላይ የነቃ ህዝብ ያላት ሀገር ናት በዛ በዘመኑ። ያም ረሃቡም ችግሩም እኮ የኢትዮጵያ ችግር አይደለም፣ የህዝቧ ነው፣ የኛ ችግር ነው። ከችግር መውጣት ስላልቻ ሁል ጊዜ የምናስበው ከንቱ ነገር ስለሆነ በሰፈርኛ፣ በአካባቢኛ፣ በቋንቋኛ ስለምናስብ አልፈን መሄድ አልቻልንም። እንግዲህ ዘመናት በእኛ ላይ አለፉ። ዛሬም አልነቃንም። በነገራችን ላይ በዚህ ዘመንም አልነቃንም። ሰው ዘጠኝ እና ስምንት ፕላኔት አይደለም በምድር ላይ ያለው ብሎ ሌላም ዓለም ላይ ሰው ካለ እያለ እየፈለገ ባለበት ዘመን ላይ እኛ still ሰፈር ላይ ነው ያለነው፣ አካባቢ ላይ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ፣ አረ እሱም ትልቅ ነገር ነው። ከዛ ወርደን የእነ እንትና ጎሳ ብዙ ነው፣ የእነ እንትና ጎሳ ትንሽ ነው፣ የእነ እንትና ይበልጣል፣ እኛ እንበልጣለን፣ እኛ እንኑር፣ የኛ ቋንቋ እንደዚህ ይሁን። I mean መጥፎ አይደለም እኮ፣ ሁሉም መብቱ እንዲከበር መጣር አለበት። አገሪቷ ውስጥ እያንዳንዱ ዜጋ፣ እያንዳንዱ ብሔረሰብ፣ እያንዳንዱ identity በ identity ው በማንነቱ ከብሮ የሚኖርባትን ኢትዮጵያ የመፈለጉ ሁኔታ ምንም ክፋት የለውም። ግን ያ ነገር ኢትዮጵያን አጥፍቶ መሆን የለበትም። ኢትዮጵያ ከዛ ውስጥ ወጥታ የሰፈር ባንዲራ ተሸክሞ ወጥቶ ነጻነትን አክብራለሁ ማለት ምንም ዋጋ የለውም። ያሳፍራል። አሁን ኢትዮጵያ እንግዲህ በዓለም ላይ ማንኛውም የውጭ ሀገር ኢትዮጵያን የሚያውቃት፣ የኢትዮጵያን ዜጋ የሚያውቀው፣ የኢትዮጵያን ሀገር የሚያውቀው፣ የኢትዮጵያን nationality የሚያውቀው በኢትዮጵያ በ national ባንዲራዋ ነው፣ flag ዋ ነው መጀመሪያ የሚለያት። ኢትዮጵያ ውስጥ እኮ የኢትዮጵያን flag ይዞ መውጣት የሚፈራ ህዝብ እኮ ነው በዚህ ሰዓት ያለው። Flag ኡን ይዞ መውጣት ያስፈራል እንዴ? ምንም ያስፈራ ነገር የለም። ወይ ደግሞ ያንን flag የማይመች identity እና የማይመች ነገር፣ ህዝቡን የማይገልጽ ነገር እዛ ውስጥ ካለ ቁጭ ብሎ ተወያይቶ ተነጋግሮ vote ተደርጎበት ከዛ በኋላ የሚቀየር ነው መቀየር ካለበት። ያ እስካልተቀየረ ድረስ ግን በጭፈና የራስን ባንዲራ ይዞ መውጣት እኔ ለምን እንደሚደረግ አልገባኝም። ስለዚህ ዋና ልል የፈለግኩት ምንድነው፣ መጀመሪያ መቅደም ያለበትን ነገር እናስቀድም። ታሪክ ያላትን ኢትዮጵያን፣ የነጻነት ተምሳሌት የሆነችውን ኢትዮጵያን፣ የአፍሪካ ሰው ነጻነትን የሚፈልግና ነጻነቱን በራሱ የሚያስከብር ህዝብ መሆኑን ያስመሰከረችውን ኢትዮጵያን ስናከብር፣ ይዘን የምንሄድባትን nationality ፓስፖርታችንን ስናከብር ከዛ በኋላ እንወርዳለን ወደ ሰፈር፣ ወደ አካባቢ፣ ወደምናከብራቸው ነገሮች፣ ወደ ባህል፣ ወደ ባንዲራም አለ። ሰፈር ባንዲራ ሊኖር ይችላል። የክልል፣ የብሔር ምናምን ሊኖር ይችላል። በአካባቢያችን የምናቆመው። ወደ ሰለጠኑ ሀገሮች ብንሄድም እኮ አለ እኮ። አሁን የ state ኦች ወደ አሜሪካ ካያችሁ እያንዳንዱ state የራሱ ባንዲራ አለው። ግን national ነገር ሲገለጽ United States ባንዲራ ነው የሚወጣው ሁል ጊዜ። ማንም ነግሮት አይደለም፣ ህዝቡ በራሱ ነው። Pride ኡ እሱ ነው፣ ኩራቱ እሱ ነው። በዛ አንድነት ነው እስከዚህ ዘመን ድረስ ተንቀባሮ የሚኖረው። በነገራችን ላይ አሜሪካ ውስጥ ከ600,000 በላይ ነው ሰው ነው የሞተው ይሄ ነጻነት እንዲመጣ ማለት ነው። ከ600,000 በላይ ህዝብ ነው እዚህ ሀገር ላይ ያለቀው ማለት ነው። እስካሁን አሜሪካ ውስጥ በ terrorism በምናምን በምናምን ተጨምሮ በየቦታው የሚሞቱ፣ አፍጋኒስታን ላይ ያለቁት፣ በኢራን፣ በየትም በቃ ሰላም እናስከብራለን በሚሄዱበት በሚያልቁት፣ everyday በሚሞቱ፣ እስካሁን በአገር ውስጥ የሞቱ አሜሪካ ውስጥ ያ ሁሉ ተደምሮ 600,000 አይደርስም እስከ ዛሬ። ያ 600,000 ሰው በደፋ ደም ነው ዛሬ civil war ምኑ አልቆ ለራሳቸው የሚሆን Bible በሉት እንግዲህ የአሜሪካ constitution create ያደረጉት። በሱ ስር ነው ሰው የሚኖረው። መንግስትም በሱ ስር ነው፣ ህዝቡም በሱ ስር ነው የሚኖረው። የዛሬ 200 ዓመት በፊት በተጻፈ constitution ማለት ነው። አገራችን ኢትዮጵያ ውስጥም አሁን ወደዛ እየሄደ ነው እየመሰለኝ ያለው። እንደዛ ካልሄደ ግን መጥፎዋ ጊዜ አሁን ነው የኢትዮጵያ። እስኪ አስቡት፣ ዛሬ ጣሊያን ኢትዮጵያን ብትወር፣ አልሆነም እንጂ ጣሊያንን ተውና አንድ የአፍሪካ ሀገር በዚህ ሰዓት ኢትዮጵያን ብትወር ኢትዮጵያ መቋቋም ትችላለች? አትችልም። ለምን? በቃ ሁሉም በሰፈረኛ ነው ያለው፣ በአካባቢኛ ነው። ከሰፈሬ ልቀቅ፣ ከመንደሬ ልቀቅ፣ አንተ እንደዚህ መናገር አትችልም፣ የኔን ቋንቋ ካልተናገርክ ያፈራኸውን ንብረት ጥለህ ውጣ። አሁን በዚህ እንግዲህ በሁሉ ቦታ ሆኗል። አሁን ሶማሌ ውስጥ አይተናል፣ ኦሮሞን ሲያባሩ፣ አማራን ሲያባሩ በየቦታው። አሁን ደግሞ አሁን በቅርብ ጊዜ ደግሞ ያየነው በከፋ ዞን የሚኖሩ የከምባታ ጠምባሮ እና የሲዳማ የሀዲያ ተወላጆች ነበሩ። ግን በከፍተኛ ጥቃት ደግሞ የደረሰባቸው የከምባታ ጠምባሮ ልጆች እና ህዝቦች እንግዲህ አሁን ሚዲያው ዘግይቶም ቢሆን ያሳለፈውን አይታችኋል። Still ግን የሰውን እንትን ጨርሶ አልተናገረም። Still ሰው ሰቆቃና ችግር ላይ ነው ያለው። ያ ከምንድን ነው የመጣው? ያ ከምንድን ነው የመጣው? አንደኛ መንግስት ኃላፊነቱን ካለመወጣት ነው። መንግስት ዜጎቹን በገቡበት ገብቶ የመጠበቅ ግዴታ ነው ያለበት። ወዶ ሳይሆን የመንግስት ትርጉሙ ህዝቦቹን እንዲጠብቅ ነው። ለህዝቦቹን የሚያስፈልገውን ነገር ለማቅረብ ነው። ህዝቦቹን እንዲዳኝ ነው። ግን መንግስት እኮ የህዝብ security እኮ ነው። በዛ ላይ ደግሞ በመንግስት ትዕዛዝ የሄደውን ህዝብ መንግስት መጠበቅ ካልቻለ መንግስት የለም ማለት ነው። ግን አሁን ምናልባት በተለያየ condition ውስጥ አገሪቷ exchange ለውጥ ላይ ስላለች ብዙ ነገሮቹ በሰዓቱ information ላይደርስ ይችላል። በዛ መሰለኝ ህዝቦቹ በጣም የተሰቃዩት። ምስኪን የከምባታና የጠምባሮ ልጆች አደባባይ ላይ እንደ እባብ ተቀጥቅጦ በጩቤ፣ በቢላዋ፣ ስለት ባለው ነገር ሁሉ ተወግተው የሞቱት ህፃናት፣ ነፍሰ ጡራን ሳይቀሩ የሚዘገንን ነገር ነው። የሚዘገንን ነው። እነኛ ገዳዮቹም እኮ ዛሬ ይሄን ድፍረት እንዲኖራቸው የተደረገው እኮ ያ ሁሉ ህዝብ ተዋግቶ ነው። ከምባታም፣ ሀዲያም፣ ሌላም፣ ኦሮሞም፣ አማራም፣ ትግሬም ሁሉም አንድ ላይ ሆ ብሎ ነጻነቱን አስከብሮ ነው ይሄ ሁሉ ጀግንነት የመጣው፣ ሰውን እንድትወጋ ማለት ነው። አፈር ያስበላህና አንድ ቀን መወጋት አይቀርም። ሰውን እንደዚህ የምትጨፈልቅ ማንሽም ብትሆን ጊዜና ዘመን ነው። በዘመን ላይ ነው የምንረማመደው። ዘመን ነው ነገሮችን የሚያስተካክለው። ብዙ ጊዜ ዘመን ሲመጣ መጨፋጨፍን ከመረጥን አንድ ቀን ራሳችንም እንጨፋጨፋለን፣ እንወጋለን። ዛሬ መውጋት የመረጠ ነገም ጊዜ ሲደርስ ራሱም ይወጋል ማለት ነው። አይቀርም። የተወጋ ዝም ብሎ ቁስል ተሸክሞ አይኖርም። እኔ ጊዜ ጠብቆ መውጋቱ አይቀርም። ግን ያንን ኢትዮጵያ አይደለም ዛሬ እኛ የምንመኛት። የተለየች ኢትዮጵያ፣ የተለየች ታሪክ ያላት ወርቅ የሆነች ሀገር ስላለን ያቺ ሀገር ደግሞ ሰው በደረሰበት፣ ሌላ ዓለም በደረሰበት ደርሳ እንድትኖር ከፈለግን የዛን አይነት ፖለቲካ አይደለም ማራመድ ያለብን። ማራመድ ያለብን የሰለጠኑ ዓለም ላይ የሚሆነውን አይነት create እንኳን ማድረግ ካልቻልን create የተደረገውን ነገር ተቀብለን መጓዝ አለብን። የእያንዳንዱ የኢትዮጵያ ብሔረሰብ በያለበት መብቱ እንዲጠበቅ፣ መብቱ ተጠብቆ እንደፈለገ እንዲኖር፣ እንዲማር፣ እንዲሰለጥን፣ ንብረት እንዲያፈራ፣ ንብረቱ እንዲጠበቅ ከተፈለገ የኢትዮጵያን nationality መጀመሪያ ማስከበር መቻል አለበት። የኢትዮጵያን ሕግ፣ የኢትዮጵያን constitution ማክበር መቻል አለበት። ያንን ካከበረ፣ ኢትዮጵያን የበላይ ካረገ፣ አገሪቷን እንደሱ ኩራት አድርጎ ከያዘ ማንኛውም ዜጋ ከዛ በኋላ እየወረደ ማንነቱ ይከበራል ማለት ነው። ያ ካልሆነ ማንም መጥቶ ነው የሚነፋ፣ ማንም መጥቶ ነው የሚያፈናቅል። ግን የአንተ ፓስፖርት value እንዳለ ካረጋገጥክ ግን በፓስፖርት በ nationality ትከበራለህ ማለት ነው። ስለዚህ የሰፈርና የአካባቢ የክልል የምናምን ነገሮች እንዲከበሩ፣ እነኛ ነገሮች value እንዲኖራቸው መጀመሪያ የአገርን የበላይነት የአገርን ክብር ከላይ ማስቀመጥ አለብን። በአገሬ ላይ የመጣ ማለት መቻል አለብን። ማንም ኢትዮጵያ ውስጥ ለሚኖር ዜጋ ኢትዮጵያዊ በመሆኑ ብቻ በፈለገበት እንዲኖር ልንፈቅድለት ይገባል። በጭንቅላት ብቻ እንዲኖር፣ በአእምሮ፣ አእምሮው high ከሆነ፣ productive የሆነ አእምሮ ያለው ከሆነ የትኛውም ክልል ላይ የትኛውም አገር ላይ ሄዶ ያንን መልካም ነገር ለዛ አካባቢ መስራት መቻል አለበት። በዘሩና በአካባቢው በክልሉ መከለል የለበትም። ሄዶ መስራት አለበት። ክልል አገዛዝ ነው። ሁሉም ክልል አገዛዝ ምንም ማለት አይደለም እንዴ። ክልል ማለት እኮ understanding ቢኖረን እና ብንረዳው እኮ በጣም ቀላል ነገር ነው። አንድ አባት ሰባት ልጆች ቢኖሩት ለሰባቱም አንድ ስም አያወጣም። የተለያየ ስም ነው የሚያወጣው። በስማቸው ነው የሚጠራቸው። ስለዚህ ኢትዮጵያ የተለያየ ክልል ቢኖራት የስም ልዩነት ነው። በስም ለይተናቸው ለአገዛዝ እንዲመች፣ ለመጥራት እንዲመች፣ የሰጠኸውን ነገር በትክክል እንደተጠቀመ ለማወቅ ስም ቢለይና ክልል ቢሆን ምንም ችግር የለም። ግን ያ ማለት አባትነትን ሊያጠፋ አይገባም። ብዙ ልጆች ስላሉትና ብዙ ስሞች ስላሉ የእናት ስም እናትነት ሊጠፋ አይችልም። ስለዚህ ስሞቹ ቢወጡ ክልሎቹም ቢኖሩ ምንም ቢሆን ግን ከአገሪቷ የሚወጣውን ከአገሪቷ የሚመጣውን ትዕዛዝ follow አድርገን በዛ መልኩ አባት እንግዲህ ለልጆቹ የተለያየ ሕግ አያወጣም። የተለያየ አንተ ጠዋት ቁርስን በልተህ ስራ መሄድ ትችላለህ። አንተ ግን ሳትበላ መሄድ ትችላለህ። አንተ ምሳህን በልተህ ወደ ስራ ሂድ፣ አንተ ደግሞ እራት ብቻ ነው የምትበላው ብሎ ለልጆቹ የተለያየ ሕግ ሊሰጥ አይችልም። ያ ካረገ fair አይደለም አባት ማለት ነው። አባትም አይደለም ማለት ነው። ልጆቹም እርስ በርስ ያልቃሉ ማለት ነው። ስለዚህ ኢትዮጵያ ውስጥም እንደዛ አይነት ነገር ነው። አሁን ባለን understanding አንድ ክልል የተሻለ አገዛዝ፣ የተሻለ ነገር፣ የተሻለ ባጀት፣ የተሻለ እንትን እየተሰጠው አንዱ ደግሞ እሱን እንዳናኖር የሚደረግ ከሆነ wrong ነው። መቼም የሚፈታ አይደለም። ነገም ሌላ ችግር ነው የሚመጣው። ስለዚህ እዚህ ላይ ጊዜ የምናጠፋ ነገር አይደለም። ጥሩ አገር ሲኖረን ግን ያም ይዳኛል ማለት ነው። የምንኩራራበት የምንመካበት ኢትዮጵያ ስትኖር እያንዳንዱን ክልል እያንዳንዱን አካባቢ ሄዳ ትዳኛለች ማለት ነው። ስለዚህ ያችን ኢትዮጵያ ነው በጋራ መመስረት ያለብን። ስለዚህ አሁን ባለው ነገር ላይ መደንገጥ የለብንም። አብረን መሮጥ ነው ያለብን። አብረን መሮጥ፣ መደገፍ፣ ለሁላችንም የምትሆነውን ኢትዮጵያ፣ ለ centuries ሁሌ እየበራች የምትጠፋውን ሳይሆን የምትቀጥለውን ኢትዮጵያ፣ ለልጅ ልጆቻችን የምትበቃውን ኢትዮጵያ፣ ማንም ኢትዮጵያዊ በአገሩ በመወለዱ ኮርቶ ደስ ብሎት ተምሮ መለወጥ የሚችልባትን ኢትዮጵያ፣ በማንነቱ በአእምሮ ሰው በመሆኑ ብቻ ከብሮ የሚኖርባትን ኢትዮጵያ አሁን ባለው በዶክተር አብይ መንግስት አብረን መሮጥ አለብን። ዶክተር አብይንን መደገፍ መቻል አለብን፣ ግዴታችን ነው። የተሻለ ነገር የምንፈልግ ከሆነ ይህንን ሰውዬ መከተል አለብን፣ አብረን መሮጥ አለብን። ይሄ እግዚአብሔር ደብቆ የሰጠው ሰው ነው። እስከ ዛሬ የምናገረው ሰው ስለሆነ ሊሳሳት ይችላል አንዳንድ ነገር። በዛ ላይ መሪ ነው እና ቀላል ነገር አይደለም።
የአፍ ወላምታም ሊኖር ይችላል። ዜጎች የሚቀየሙትን ነገር ሊናገር ይችላል። ጥሩ ነገር ብቻ every time እያወራ እንዳይኖር ሰው ነው፣ የሆነ ነገር ስህተት ሊኖርበት ይችላል። ስለዚህ የሆነች ጥቂት ነገር አግኝተን ጀርባ መስጠት ሳይሆን ይሄ ሰውዬ ያለው vision ምንድን ነው የሚለውን ነገር መርምረን ማወቅ ይጠበቅብናል። Vision ኑ የነ ማርቲን ሉተር vision ነው ይሄ ሰውዬ ያለው። ዶክተር ማርቲን ሉተር ኪንግ በአሜሪካን ሀገር እንግዲህ የሰራውን ታሪክ፣ ያወራውን ነገር ታውቃላችሁ። ለዚህ ለአሜሪካ ጥቁርና ለተጨቆነ ሕዝብ ደሙን የሰጠ፣ አደባባይ ላይ የሞተ ሰው ነው። ሰው መናገር ባልተፈቀደበት ጊዜ የልብ ልቡን የሚታየውን የሰው መብት አውጥቶ ያወራ ሰው ነው። ከነሱ ጋር ማመሳሰል፣ ከነ ማንዴላ ጋር ማመሳሰል እንችላለን። ከነ ኦባማ ጋር ማመሳሰል እንችላለን ዶክተር አብይን። ምክንያቱም mind ኡ bright ነው። ለነገዋ ኢትዮጵያ እንጂ ለዛሬዋ ኢትዮጵያ አይደለም ይሄ ሰው የሚጨነቀው። እሱ ብቻ አይደለም፣ ከሱ ጋር ያሉ ብዙ አሉ። ይህንን ነው እየተዘናጋን ያለ ነው። ከየክልሉ ከየአካባቢው ዶክተር አብይን ደግፎ ያቆሙ ብዙ ስማቸውን ጠርተን የማናውቃቸው አሉ። ብቻውን አይደለም፣ ግን በመሪነት ደረጃ ላይ መጥቶ ይህን implement በማድረጉ የኢትዮጵያ ብርቅ ሰው ነው ብለን መያዝ አለብን። ከዚህ ሰውዬ ጋር አብረን መቆም አለብን። ከነ አቶ ለማ መገርሳ ጋር፣ የኢትዮጵያ ኩራቶች። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ኢትዮጵያችንን እግዚአብሔር ለዘላለም ያኑራት። አመሰግናለሁ። መልካም ጊዜ።